ሞቶለታል ይላል። በልጁ በክርስቶስ ኢየሱስ በሆነው ቤዛነት ግን እንዲያው በጸጋው ለመዳን የጅምላ ጉዞ ሳይሆን ማመን ግዴታ ይሆናል። ኢየሱስ ወንጀለኛ ስለሆነ የመስቀል ሞት አልሞተም። የኔ ወንድም፣ አለማመንህ በፍርድ እንዳለህ መጽሐፍ ይናገራል። አልሰማሁም አላውቅም ማለት ከፍርድ ነፃ አያደርግም። የኢየሱስ ሞት ወንጀለኛ ስለሆነ የተሰቀለ እንዳይመስልህ። ልጁን ሳትቀበል እግዚአብሔር አምላኬ ብሎ መጣራት በራሱ ምን አይነት አሳፋሪ እንደሆነ ልነግርህ እወዳለሁ። የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ከእግዚአብሔር ጋር የመታረቂያው ብቸኛ መንገድ ሌላ አይደለም። ሰማዕትም አስታረቀ፣ መልአክም አስታረቀ። እግዚአብሔር ብቸኛ መንገድ ያለው ክርስቶስ ኢየሱስ ነው። እንዲህ ልበልህ፣ አንተ በምትኖርበት በዚህ ዓለም ላይ ቅምቅም አያትህ መጥተው ሄደዋል። አንተም ዘመን ጠብቀህ ትሄዳለህ። አንተም ዘመን ጠብቀህ ቀን ያበቃል። ብዙ አንቱ የተባሉ አዋቂዎች ይህን ዓለም ለቀው ሄደዋል። ማንም ግን ከነሱ መካከል ላንተ የሞተልህ የለም። ላንተ ዋጋ የከፈለ የለም። የሞተልህ ብቸኛው ኢየሱስ ክርስቶስ ነው ወዳጄ። አይገርምህም? ሁሉም ከመቃብር በታች ተዘግተዋል። ኢየሱስ ግን በአብ ቀኝ በሰማይ አለ። እባክህን በሕይወት ላይ አትቀልድ። ሕይወት ማለት በልተህ ጠጥተህ ወልደህ ተዋልደህ መሞት አይደለም። የኢየሱስ ሞት፣ የኢየሱስ ዋጋ መክፈል አንተን ነፃ ለማውጣት የተደረገ መስዋዕትነት ነው። እንደነማንም በመቃብር የቀረ አይምሰልህ። ሞትን ድል አድርጎ የተነሳ፣ በአብ ቀኝ ያለ፣ ተመልሶ የሚመጣ፣ የጅምላ ጉዞ የማያውቅ ክርስቶስ ኢየሱስ ይመጣል ነው የምልህ። ስለ አንተ የሚሟገትልህ፣ ስለ አንተ የሚቆምልህ የለም። እባክህን ኢየሱስ ሞቶልሃል ነው የምልህ። ባለመቀበል የሲኦል ወዶ ዘማች አትሆን። እግዚአብሔር በልጁ አይቀልድም። እግዚአብሔር በክርስቶስ ኢየሱስ አይቀልድም። እንደ በግ የታረደው ስለ አንተ ነው። አውቃለሁ አትበለኝ፣ እውቀትን ወደ እምነት ቀይረው። እሱማ መሰቀሉን እንኳን አንተ ሰይጣን ያውቀዋል። ያልተቀበልከው ጌታ ወዴት ይወስድሃል? ኢየሱስ ይገባሃል ስትባል ሰርቼ ትላለህ። አንተማ እናትህ በኃጢአት የወለደች፣ በዓመፃ የጸነሰች። እግዚአብሔር በፍቅር በክርስቶስ ሲጠራ፣ እግዚአብሔር በልጁ ላዳነህ ስለ ወዶ ዘማች አትሆን። ነገ ወደ አፈር እኮ ነህ። ልጁን ሳትቀበል ሳትቀበል የት ትሄዳለህ? ደግሞ እሰራለሁ ትላለህ። ምን ትሰራለህ? ምን ትሰራለህ? ስለማትችል ሞተልህ። እግዚአብሔር የሰጠ ልጁን ነው ነው የምልህ። በዘመን እላቂ በሕይወት ላይ አትቀልድ። ኢየሱስ ያስፈልግሻል። ኢየሱስ ያስፈልግሃል። ምነው አንተ አፈርክበት? በአደባባይ ሲሰቀል ስለ አንተ ዋጋ ነው የሞተው። ሃይማኖቴ ትላለህ። ሰማይ ያለው የሚያምን የማያምን ነው። ወይ በክርስቶስ ነህ፣ ወይ በራስህ ነህ፣ ወይ በብርሃን ነህ፣ ወይ በጨለማ ነህ። ከዚህ ውጪ ልትሆን አትችልም። ምነው ሀበሻ ወገኔ፣ ወንጌል ለአንተ ብቻ የሚነገር መሰለህ እንዴ? ከአፈር የተወለደ ነጭ ይሁን ጥቁር ይሁን ኢየሱስ ያስፈልገዋል። ኢየሱስ ያስፈልግሃል። የምትገባውን እንኳን አላወቅም። ኢየሱስ ስትባል አንድ የሆነ የሃይማኖት group የጴንጤ ይመስልሃል። እኔ አንተ ስለምትለው ጴንጤ አላውቅልህም። የማውቀው ስለ አንድ ኢየሱስ ነው። ሊያድንህ ስለሚጠራ። ነገ ቀን የለህም። ነገ ያንቺ አይደለም። የመዳን ቀን ዛሬ ነው። መዳን አያስፈልገኝም ካልክ ወዶ ዘማች የሲኦል አርበኛ ትሆናለህ። ኢየሱስ ነፃ ላውጣ ይልሃል የኔ ወንድም። ኢየሱስ ሰላም ልስጥህ ይልሃል። ኢየሱስ ደሜ ያነጻሃል ይልሃል። ኢየሱስ ከአብ ጋር ላስታርቅህ ይልሃል። እግዚአብሔር በልጁ ይጠራሃል።
እግዚአብሔር በወንጌል ይጠራሃል። ተው እንጂ ኢየሱስ የሚባልን ጌታ መግፋት ማለት ምን አይነት ፍርድ በላይ ላይ እንዳመጣ እወቀው። የሃይማኖት ጅምላ ይዘህ እኛ እንዲያናምን ምናምን ትለኛለህ። ስላንተ የሚቆምልህ ሰው የለም። ኢየሱስ ያስፈልግሃል። ኢየሱስ አንተ ቤት እናንተ ቤት ሊገባ ይገባል። ያለ ኢየሱስ የዘላለም ሕይወት አለ ብሎ ማሰብ በር ባልሆነ ጎዳና ዘመን መጨረስ ነው። እኔ ነኝ በሩ እኮ አለ። እኔ ነኝ አለ እኮ ኢየሱስ። እኔ ሞቼልሃለሁ እኮ እያለው ነው። እኔ ነፃ ላውጣህ እያለው ነው። እባክህን የምትገፋው ማን እንደሆነ እወቅ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና ነው መጽሐፍ ሲናገር። ኢየሱስ ነፃ ሊያወጣ ይፈልጋል። የኔ ወንድም መዳን በማንም የለም፣ በማንም በማንም የለም። አንተ ከእግዚአብሔር አትበልጥም። እግዚአብሔር መንገዱ የመዳኛው መንገድ ኢየሱስ ነው ካለ አንተ ለእግዚአብሔር እርማት የምትሰጠው ማነህ? ማነሽ አንቺ እግዚአብሔርን የምታርሚው? እግዚአብሔር በልጁ መዳኛ እያለ ነገ ለቅሶ ይሆናል። የኔ እናት ዘመንሽ ላይ አትቀልጂ። የሚነገርሽ ስለሞተልሽ ጌታ ነው። የሚነገርሽ ስለሞተልሽ ስለ ኢየሱስ ነው። የምትቀልድበትን እንኳን አታውቅም። እንኳን አንድ ጌታ ላይ አንድ ሰብአዊ ፍጡር ላይ እንኳን አታላግጥም። ኢየሱስ ግን ያንተን ዋጋ ከፍያለሁ ብለዋል። ካላመንከው በፍርድ ነው ያለኸው። ከፍርድ ነፃ ለመውጣት በክርስቶስ ኢየሱስ ማመን ይጠይቃል። እርሱን መቀበል ይጠይቃል። እኔ ወዳጅ እባክህ ኢየሱስ ሊሰቀል አይመጣም። ኢየሱስ እንደገና መከራ ሊቀበል አይመጣም። ኢየሱስ ያመኑትን ሊወስድ ይመጣል። ሰው በልቡ ያምናል፣ በአፉ ይመሰክራል ነው ያለው። ልብ ውስጥ ያለው አዳኝ ማን ነው? ልብሽ ውስጥ ያስቀመጥሽው አዳኝ ኢየሱስ ካልሆነ የእውነት ልበልሽ መጽሐፍ እንደሚል ከስረሻል። መዳኛው መንገድ፣ ማምለጫው መንገድ፣ የህይወት መንገድ፣ የዘላለም ረፍት ሌላ የለም። እግዚአብሔር ብዙ አላለም፣ አንድ ያለው ኢየሱስ ሰማይ ለቆ የመጣው ያንተን ዋጋ ለመክፈል ነው። ሁሉም ከሴት የተወለደ ማንንም ሊያድን አይችልም። ሁሉም ከመቃብር በታች ተዘግተዋል። ከመቃብር በላይ ግን የመጣው ሞት ይዘው ዘንድ ያልቻለ ተመልሶ የሚመጣ የጅምላ ጉዞ የማያውቅ ኢየሱስ ይመጣል ነው የምልህ። ኢየሱስ ይመጣል ነው የምልህ። Please እባክህን በሕይወት ላይ አትቀልድ። Group አለኝ አትበል። የሆነ ህብረት አለኝ አትበል። ህብረትህ ከአብ ጋር እንዲሆንልህ ኢየሱስን ግን መቀበል የግድ ይሆናል። የመዳን መንገድ፣ የመዳን ሰዓት እርሱ ነው፣ ደግሞም አሁን ነው።